የሰው ባል ነው የቀማሽው።
አስረግዞ አስወልዶ መኪና አስገዝቷት ቤት አስገዝቶ ኢትዮጵያ እንደ ቆሻሻ ኮረወራ ጸንሳ እርጉዝ ከሆነች በኋላ
ለመናገር በዚህ ዘመን እውነተኛ የሴት ጓደኛ ማግኘት በጣም ነው የሚከብደው። እንኳን
ቸውም የሁለት ልጆች አባት ሲሆን የሌላ የአንድ ሚስት ባል ሲሆን።
Guys፣ ይኸው እንደምታዩት እኔ በጣም የሚበላኝን ቦታ ነው ማከው። እንደምታዩት
የጓደኛሽ ባል የሚያምርሽ በጓደኛሽ ፍራሽ ላይ የምተኝ።
ኢክሩና ባለቤቷ ሀላሊ ሀላልዬ ኪንጉ።
እርጉዝ አይደለችም። በኒካ በጥሩ ሁኔታ።
ሙሽሪት ምናምን የሚል ዘፈን ተከፍቶ ጭልፋውን ይዞ ወደ ላይ የደነሰው ነገር አልተመቸኝም። እንደው ምን አለ
አዳሚ ባሏን መንከባከብ ሲያቅታት ሌላ ሚስት ሲያገባባት ሄደብኝ ልብሴን ጥሎ ልጆችን ጥሎ ጥርግ ይበላ ይምጣ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ፍትፈታ ይላችኋል። አሰላም አለይኩም ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ ወይ? ያላችሁበት ሰላማችሁ ይብዛ። እንግዲህ ኢክሩ በማግባቷ ብዙ ፍትፈታ ተደርጓል። ብዙ ነገሮች አረገዘች፣ የሰው ባላገባች፣ የሁለት ልጆች አባት ምናምን፣ ኧረ ብዙ ቅብር ጥሶች እና part one ነው ይሄ። ሴቶች እየተጫረሱ ነው። እስቲ ሴቶች ምን አሉ የሚለውን ይሄ አንድ part ቪዲዮ ነው። የወንዶችን ደግሞ በቀጣይ ይዤላችሁ እመጣለሁ። አሁን የሴቶችን እኔ አብረን እና ምን እያሉ ነው? ምን እየተባለ ነው? ወይ ቅናታችሁ መቼም። ኧረ ተው ተው ግን እንዴት ልጅ አሁን ምን አለባት እና አርግዛለች ምናምን ምናምን እንዴ ይሄ ራሱ ሆኖ ከሆነ ማለት ነው አሪፍ ነው። እና ልጁን እና እንትኑንም አቀናብራችሁ ያለፈ ህይወቱንም እንደዚህ አምጥተዋል። ሚስቱ ምች ናት እያሉ ነው። አቤት አቤት! እና እስቲ ምን እንደሚሉ እኔ በጣም ነው የገረመኝ። ወላሂ ላዚም ኧረ በፈጣሪ።
አስረግዞ አስወልዶ መኪና አስገዝቷት ቤት አስገዝቶ ኢትዮጵያ እንደ ቆሻሻ ኮረወራት በኋላ አሁን ሆቴል
ችግር የለም እኮ ችግር የለም። ማግባት ይችላል ነው የሚለው፣ ማግባት ይችላል።
ወንድ ቢጠበስ አይሸተኝም፣ ቢጠበስ አይሸተኝም ማለት ሴት እየሰበሰበ የሚሾፍር በየሆቴሉ ይሄ ዲኑ ራሱ አይፈቅድም፣ ሸሪያው ራሱ አይፈቅድም። እሷ ሴት ከሆነች ማለት ነው በሐላል ተጋብታ አግብታው ለምን ለአራተኛነት አታገባው? ግን በየሆቴሉ አርግታ ጸንሳ እርጉዝ ከሆነች በኋላ
እሷን አትሳደቢ። አሁን እሷን አትንኪ። አንቺ እሷን አትንኪ እሷን አትንኪ ነው የምልሽ።
ወይስ baby
እሷን አትንኪ፣ እሷን አትንኪ። በቃ አንቺ ሴት ነሽ፣ አንቺም ሴት ነሽ፣ አንቺም ሴት ነሽ፣ አንቺም ሴት ነሽ።
ለምንድን ነው ማነካት?
ሴት ልጅን አትንኪ በቃ።
Baby shower ወይ ሰርግ ዘመግማማት አለ መግማማት።
ወላሂ ላውጣሽ ነው፣ ወላሂ ላውጣሽ ነው፣ ነግሬሽ ነው የሚያወጣሽ።
ይለቀቦ አንብተዋል።
ላውጣሽ።
Guys፣ ይኸው እንደምታዩት እኔ በጣም የሚበላኝን ቦታ ነው ማከው። እንደምታዩት የሚበላኝን ቦታ በማከክ ተጠምጃለሁ። ምክንያቱም የማይበላኝን ቦታ ማከክ አልወድም። በቃ በጣም ይኸውላችሁ አሁን በጣም ይኸው እየበላኝ ነው። ወደ ላይ ወደ ታች እየወረድኩ አካለው ማለት ነው። ምክንያቱም የበላኝ ቦታ ያሳከከኝ ቦታ ነው ማከው። እናንተ ግን ማለት ነው ምንድን ነው ያልበላችሁ የምታኩት? ምን አገባችሁ በሰው ህይወት? ምን አገባሽ በሰው ህይወት? ምድረ ወረኛ። ማነው አንድ ወንድ የአንድ ሴት ያደረገው? የጋራ ነው። አዳሚ ባልሽን በጥሩ አመል ካልያሽ የጋራችን ነው ሁልሽም ማለት ነው። ባልሽን ተንከባክበሽ ካልያሽ ሌላ ሴት ሄዶ ምን አገባሽ? ምድረ እከካም ሁላ ማለት ነው። እና ማለት ነው ባል የጋራ ነው። አፍሽን አትክፈች። እንደውም አፈሰ አፈሳት ልጃችንን አፈሰ። እንደውም በሚገርም ሁኔታ ማለት ነው ሰጠ ነው። ስለዚህ ዝም ብላችሁ እንትን አትበሉ guys። የበላችሁን ቦታ በማከክ ተጠመዱ፣ ያልበላችሁን ቦታ አትከኩ። መብቷ ነው እንደፈለገች። አመሉን አመልሽን ካላስተካከልሽ እኛም እንደረባለን ሄደን እያንዳንድሽ የባልሽን አመል ለባልሽ አመልሽን ጥሩ ካላደረግሽ ማለት ነው። ከዛ እና guys እና ይክሩዬ እንኳን ደስ ያለሽ የኔ ቆንጆ ሙሽራ፣ የኔ ውብ ሙሽራ፣ የኔ እንደው ልዩ ሙሽራ እንኳን ደስ ያለሽ። መብትሽ ነው መብትሽ። አግቢ እፈሺ ታባቱ።
አንዳንዶቻችሁ እኮ ቢሳካላችሁ የሰው ትዳር ትበጠብጣላችሁ፣ የሰውን ቤት ሰላም ታሳጣላችሁ። ሰላማችሁ ውጡና ማለት ነው። የሰው ደስታ የማያስደስታችሁ ተንከሲሶች። እሺ የሰው ባል የነጠቅሽው ምናምን አናቅሽም እንዲ አዳሚ የጓደኛሽ ባል የሚያምርሽ በጓደኛሽ ፍራሽ ላይ የምተኝ ጓሮ ጓሮ ቢያንስ እች ልጅ እኮ ይፋ አውጥታለች። በሐላል ያገባችው ሙስሊም መሆኗን ደግሞ እንዳትረሽ። እስከ አራት ይፈቀዳል እኮ። እናቴ ትዳርሽ ያማረ የሰመረ ያድርግልሽ፣ ወልደሽ ለመሳም ያብቃሽ።
ወዳጆቼ እንደምታውቁት እዚህ ሚዲያ ላይ በጣም ከመቀራረባችን የተነሳ እንግዲህ እንደ አንድ ቤተሰብ ሆነናል። ሀዘናችንንም ደስታችንንም የምንገላለጸው እዚህ ላይ ነውና እዚህ መንደር ከተዋወቃቸው መልካም እንስት የቲክቶክ ጓደኞቼ መካከል አንዷ ኢክራም ናት። ኢክራም ደግሞ በትላንትናው ዕለት ቢስሚላ ብላ አዲስ ህይወት ጀምራለች። መብሩክ ልልሽ እወዳለሁ ሀያቲ፣ የወደድሽውን ነገር አላህ ወዶልሽ ያማረና ደስታ የተሞላበት አዲስ ህይወት ይሆንልሽ ዘንድ ምኞቴ ነው። በድጋሚ እልፍ እልፍ መብሩክ እና አውርቼ ልሙቶች ደግሞ ትንሽ ተረጋጉ፣ ስትሮጡ እንቅፋት እንዳይመቱሽ። በነገራችን ላይ ያልሰማችሁ እንደሆን ኢክሮ ያገባችሁ ሐላል ነው። ሐላል ይሰማል። ሰለቸን። አሁን አሁን አዲስ የሆነ ሰው አዲስ ህይወት በጀመረ ቁጥር ከስር የሚወጡ አሉባልታዎች ስራዎቻችን ሆነዋል። By the way ርዝቅና ትዳር ከአላህ ነው፣ ይሻግታል እንጂ ማንም የማንንም።
ኢክሩና ባለቤቷ ሀላሊ ሀላልዬ ኪንጉ ኪንግዬ ኪንግነት ምናምን ይባባላሉ። እዛኛው ሰፈር ደግሞ ይፈጫል፣ ይጋገራል፣ ይቦካል፣ ይቆረጣል፣ ይቀጠላል። እንደ ወፍ ልጅ ጪ ጪ ጪ ጪ ጪ ጪ ጪ። እነሱ አይሞቃቸው አይበርዳቸው አይመስላቸው። እዛ ነገር እኛ ሰፈር እንደው ፈረደባችሁ፣ እውነት ፈረደባችሁ። እየሄዳችሁ እያቆማችሁ እየተከተላችሁ ሰርጋለሽ እንድትመጡ እንዳትቀሩ። እነ ኢክራም እኮ ምንም አይመስላቸው ጌታ ምንም ምንም። እኔ ራሱ ድብን ለምን እንደዚህ ያሉ ምናምን ስል እነሱ ምንም አይመስላቸው ዘና።
ሰበር ዜና፣ ኢክሩ ደርባባዋ ተዘወጀች። የተዘወጀችውም የሁለት ልጆች አባት ሲሆን የሌላ የአንድ ሚስት ባል ሲሆንም ጠንካራና ጎበዝ አቋሙ የሚያምርና ከሶስት ሚስት በላይ ወደ አራት ሚስት እንደሚዘዋወርም እንዲሁም አራት ሚስት ማስተዳደር እንደሚችልም ተዘግበዋል። ከዛ ሁሉ ሀዘንና ስቃይ በኋላ ጠንካራና ጎበዝ እንዲሁም ከሶስት ሚስት በላይ ማስተዳደር የሚችል ዘዋጅ ስላገኘሽና ዓይንሽ በፍቅር ተሞልቶ ግራ ጎንሽን አየር ላይ ማክነፍሽን ደስ ይለኛል። መልካም የፍቅር ማጣጣሚያ ጊዜ እመኝልሻለሁ።
አዳሚ ባሏን መንከባከብ ሲያቅታት ሌላ ሚስት ሲያገባባት ሄደብኝ ልብሴን ጥሎ ልጆችን ጥሎ ጥርግ ይበላ ይምጣ ከመጣን የማገባዋለሁ። ይህን የመሰለ ሸበላ አንድ ለአንድ ማን ያቀምስሻል? ደግሞ እኮ በዚህ እድሜያችን እኮ ያልወለደ ባል ከየት ልናመጣላችሁ ነው? ይውለድ፣ እኔ ምን አገባኝ? ዘጠኝም ይውለድ፣ ለእኔ ከተመቸኝ እንኳን በአደባባይ ላግባሽ ብሎኝ እንደው በስነ ስርዓት እንኳን ከጠየቀኝ እሺ ነው የምለው። ቀላል ኤክራምን የመሰለሽ ቆንጆ ሴት፣ በዛ ላይ እሷ በጣም እኮ ነው የሚያምረው፣ ሸበላ ነው ወንድ ወንድ ቀላል ታገባዋለች እንዴ? እንዲሁ አራት ሲያንስበት ነው። እንዲሁ ኢክራም ግን ጠበቅ አድርገሽ ያዥ። ይችን ልጅ አትጨቅጭቋት እስቲ ለአንድ ቀን ደስታ እንኳን አትንፈጓት። አዳሜ እድሜሽን እየቆጠርሽ ያልወለደ ባል
ኢክራም እንኳን ደስ አለሽ ማለት ነው። ሌሎቻችሁ ግን ሚስት አለው ዲስት አለው የምትሉ ሰው ማለት ነው። ሲጀመር ጥላ የሄደችው ሴት ጥፋተኛ ናት ማለት ነው። እና ይሄን የመሰለ ሎጋ የሆነ ሰው እንዴት ለደቂቃ ይተዋል? እንኳን ሀገር መግባትና ለማንኛውም ግን በጣም ያምራል። እንደው መገነኔ ብቻ አቋሙ ብቻ ይበቃልና እንደው ሙጫ ቅር ያለኝ ነገር እንደው ትንሽ ቅር ያለኝ ነገር የፕሮግራሙ ሲያልቅ ከቀለበቱ በኋላ ምግብ በቡፌ ሲያነሱ ማለት ነው ጭልፋውን ይዞ ወደ ላይ ሙሽሪት ምናምን የሚል ዘፈን ተከፍቶ ጭልፋውን ይዞ ወደ ላይ የሚነሳው ነገር አልተመቸኝም። እንደው ምን ያለ መጨለፊያውን እንኳን ቢያስቀምጠው የሚለው ነገር።
አንቺ የሰው ቦይ፣ የሰው ከርከሮ፣ የሰው ባል ነው የቀማሽው። ግን ቆይ የአማራ ሴቶች ችግር አለባችሁ እንደ ምንድን ነው እናንተ? ይበላችኋል እንደ እንደዚህ ቅን ቅን ይልባችኋል። አርፋችሁ አትቀመጡም ከሰው ባል ላይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ኤክራም ተብዬዋ ማለት ነው መብሩክ ብያለሁ። ግን የሁለት ልጆች አባት ነው ሰውየው። አንቺም ነገ ጧት ሴት ነሽ አይደል? ነገ ጧት አንቺም ጥሎሽ እንደማይሄድ በምን እርግጠኛ ነሽ ነው ወይስ ስትንዘላዘል አርግዘሽ ነው ያገባሽ? ግን ያም ሆነ ይህ ማለት ነው
ያልደረሰበት ግልግል ያውቃል አለች አያቴ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም comment ኡ እንግዲህ ምን ይላል? በእናንተ እስከ አራት ይፈቀዳል። ይሄ ያለችው ስለ ኢክራም በሰራው ቪዲዮ ነው ማለት ነው። እና የሰው ባል ቀምተሽ አንደኛ በሸሪአው በእኛ የሚፈቀደው የበፊት ሚስትህን አስለቅሰ ሳይሆን ሕግና ደንብ አለው። ያማረችን ሳይሆን የራሱ ሕግና ደንብ አለው። ሁለተኛም ሶስተኛም አራተኛ ሚስት ለማግባት ማለት ነው። እሱ ደግሞ የመጀመሪያ ሚስቱን ለራሱ በስርዓት ሳይዝ ነው ሁለተኛ ሚስት እንትን ያለው። ስለ ሁለተኛ ሚስቱ ሳይሆን ያችኛዋ በረኪና ልጠጣ እያለች ልትሞት እያለች እሷ ስትቀማ፣ እሺ ይችኛዋን ለምሳሌ አገባት፣ ያችን ጥሏት ሄደ እንበልና ይችን አገባት፣ ነገ ጧት እሷን አስለቅሷት ወልዶ
ለመናገር በዚህ ዘመን እውነተኛ የሴት ጓደኛ ማግኘት በጣም ነው የሚከብደው። እንኳን የተለያየ እምነት ውስጥ ተቀምጦ ይቅርና አንድ እምነት ውስጥ ተቀምጦ ራሱ የሴት ጓደኛ የለም፣ እውነት ለመናገር ማለት ነው። እኔ ብዙ ጊዜ ሳራና ኢክራምን ሳያቸው በጣም ነው የሚቀናባቸው፣ መንፈሳዊ ቅናት እና በጣም ደስ ብሎኛል። ሂቴ እክራም ማለት ሰውን አንድነትን ለማሳየት የምታደርጊው ጥረት በጣም ነው ደስ የሚለው። እግዚአብሔር አምላክ የተባረከ።
አለ ገና አለ ገና አለ ገና የቲጅዬም አለ ገና አለ ገና የሳርዬም አለ ገና አለ ገና የመቅድዬም አለ ገና አለ ገና የሀዩቲም አለ ገና አለ ገና የአዱዬም አለ ገና። አረ የሁሉም ሰው አለ ገና። እንዲህ በሂክራም ማግባት እንዲህ ከተንጨረጨራችሁ እኛ ደግሞ ስናገባ ምን ልትሆኑ ነው? ቆይ እኔ እኮ ጥያቄ እና ማንም ሰው ያለፈ ታሪክ አለው። ሁልሽም የራስሽን ታሪክ ደብቀሽ በሂክሩ ስም ባትነግዱ ደስ ይለናል። ለማንኛውም ሂክራምዬ እንደሚባለውም እርጉዝ አይደለችም። በኒካ በጥሩ ሁኔታ ኒካው ተጠናቋል። ሰርግ ደግሞ በእሷ ስም በእኛም በጓደኞቻችን ስም ሰርጉን በቅርብ ቀን ስለምናደርግ ሰርግ ላይ እንዳጠፉ።
እኔ ጉዴ አያልቅም። ፍቅረኛ አርግያለሁ ብላ ሐኪም ቤት ገብታለች። እኔ ቦርጭ ነው አለ እሷ ነው።
እንኳን ደስ ያለሽ፣ እንኳን ለዚህ ቀን አደረሰሽ፣ እንኳንም አገባሽ፣ ወግ ማድረግ ያነካሽ ማለት ነው። እግዚአብሔር ይመስገን እዚህ ላደረሰሽ ማለት ነው። ያን ሁሉ ሀዘንና ያን ሁሉ እንባ ወስዶ ዛሬ በፈገግታ ተሞልተሽ አይኖችሽ በፍቅር ተሞልተው ስናይሽ ደስታችን ወደር የለውም ማለት ነው። የአንቺ ደስታ ከአንቺ በላይ ለኛ ደስታ ሆኖናል ማለት ነው። እና በተረፈ እናንተ ሚዲያ ላይ መታችሁ የምትንጫጩ ማለት ነው። ምንሼ ነው ይሄን ያህል ቅናት እንዲህ ያደርጋል እንዴ? ቀናችሁ እኮ ቅናታችሁ አገላበጣችሁ። ለምንድን ነው እናንተ ሄዳችሁ እንደለመዳችሁት ማለት ነው ፈልጋችሁ ወንድ ማታገቡት? መቼም ወንዶች ፈልገዋችሁ እናንተን አያገቧችሁም። እናንተ ራሳችሁ ፈልጋችሁ ለምን አታገቡም? ከሰው ህይወት ለምን አትወጡም? ይክረም እኮ ተፈቅራ ተወዳ እኮ ነው ተመርጣ።
አሁን እቺ ልጅ አርግዛለች በዝሙት ስትሉ በዲነል ኢስላም አንድ ንጹህ የሆነችን ሴት በዝሙት መጠርጠር በዲነል ኢስላም ሀራም ነው። ያቺ ሴት ደግሞ ዝሙት ስታረግ አራት ምስክር ካለ okay፣ አራት ምስክር አላችሁ። እቺ ልጅ ዝሙት ስለማድረጓ ስለማርገዟ ምስክር አላችሁ? ተው ሀቂቀተን እቺ ምላሳችን እንጠየቅበታለን፣ በእኛ ላይ ትመሰክርብናለች ሀቂቀተን። ሌላው ደግሞ የአማራ ሴቶች ባል ይቀማሉ ስትሉ አንድ ሴት ትዳር ስትመሰርት ብሔሯን ወክላ አይደለም ትዳር የምትመሰርተው። ትዳር ያላት ስጦታ ነው። አሁን ይሄ ልጅ ሌላ ሚስት አለው፣ ሶስት ልጆች አሉት፣ ሁለት ሚስት ሁለት ልጆች፣ እሱ ራሱ አልተረጋገጠም። አንዱ ሁለት ይላል፣ አንዱ ሶስት ልጆች ይላሉ። ወይ ይሄ ልጅ ወይ ሚስቱን ሊፈታ ይችላል። በትክክሉ ያስተዳድር አያስተዳድር የሚጠየቀው ማን ነው? ባልየው ነው። ሁለተኛ ደግሞ ያችን ሚስት እያለች ሁለተኛም ካገባ ሁለቱንም በትክክሉ አስተዳደረ አላስተዳደረ የሚጠየቀው ማን ነው? ባልየው ነው። እኛ አያገባንም። እኛ ብቻ ምንድን ነው ባረከላህ ለኩማ ወባረከ አለይኩም።
ሰላም ምርጦች፣ እንግዲህ እንደምታዩት ነው ብዙ ፍትፈታዎች ተካሂደዋል። ኢክሩ እንግዲህ አይዞሽ በትዳርሽ ጥኒ፣ ምንም ማድረግ አንችልም። አሁን የሴቶች አስተያየት ስለሆነ የወንዶች part two አለ እሳቸው ላይ ነው እኔም የራሴን አስተያየት የምሰጠው። አሁን ላይ ሴቶች ያው እየተባሉ ነው። ይሄ ቪዲዮ ብገባ ቲክቶክ እሱ ብቻ ነው 2 ቀን ነው 3 ቀን ነው ካገባች በጣም ቆየ ማለት ነው። ግን እስካሁን አልተፋቷትም። አዲስም ሰው እየሰራ ነው። አረ ተፋቷት እንዴ! እሷ አሁን እናንተን አትሰማም። ሳሪ እንዳለችውም እሷ ደስ የሚል ስሜትና ጥሩ ስሜት ላይ ናት። አባቴ እንዴ ኧረ ይበቃችሁ። ይሄን የመሰለ ሸበላ ባላው ምን ችግር አለው? እስቲ አራቷንም ቢያስተዳድር እንዴ! ሰምታችሁኛል። አራትም ማስተዳደር ይችላል። ምን ችግር አለው?